በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች እንዲሁም የኤዶም ቲዩብ ቤተሰቦች በቅዱስ እግዚአብሔር ፍጹም ሰላምታ ቃል እንደምን ቆያችሁ? አምላካችን እግዚአብሔር በቸርነቱ ብዛት እድሜ ለንስሐ ሰጥቶ እንደ ኃጢአታችን ሳይመለከት የሚያኖረን የሚጎበኘን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም በሁላችን ላይ ይደር እያልን የዕለቱን የኤዶም ቲዩብ መርሃ ግብራችንን እንጀምራለን። እናንተም share፣ subscribe በማድረግ መንፈሳዊ ግዴታችሁን እንድትወጡ የመንፈሳዊ ትምህርት ለብዙዎች እንዲደርስ እንድታደርጉ ከወዲሁ መልእክታችንን እናስተላልፋለን። አምላካችን እግዚአብሔር ጥበብን የገለጸለትና ጥበብን የሰጠው ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የተናገረውን ኃይለ ቃል ለዕለቱ መርሃ ግብራችን መነሻ እናደርጋለን። በረከትም በጻድቅ ራስ ላይ ነው፣ የጻድቅ መታሰቢያ ለበረከት ነው እያለ ጠቢቡ ሰለሞን የተናገረውን ቃል መነሻ አድርገን እንነጋገራለን ማለት ነው። ከዛ በፊት እንኳን ለታላቁ አባታችን ለአዲስ ሐዋርያ ለኢትዮጵያዊው ቅዱስ አቡነ ተክለ ሃይማኖት የእረፍት በዓል በሰላም አደረሳችሁ አደረሰን እንላለን። በዛሬው መርሃ ግብራችን አምላካችን እግዚአብሔር በፈቀደልን ጻድቅ ብሎ ስለተናገረላቸው ጠቢቡ ሰለሞን በትንቢት መነጽር አይቶ ከኋላው ስለሚመጡ ጻድቃንና ቅዱሳን እግዚአብሔር ስላከበራቸው ክብር ተናግሯልና በረከታቸው ከኛ ጋር እንድትኖር የጻድቅ መታሰቢያ ለበረከት ነው ብሎ ተናግሯልና ስለዚህ ጻድቅ ቅዱስ ስለሆኑት አባት ስለ አቡነ ተክለ ሃይማኖት እናነሳለን። አምላከ ቅዱሳን አምላከ ተክለ ሃይማኖት ከሁላችን ጋር ይኖር። እንግዲህ አቡነ ተክለ ሃይማኖት ማለት ቡልጋ ደብረ ጽላልሽ ወይም ዞረሬ ቅዱስ ሚካኤል በሚባል አቅራቢያ የተወለዱ አባት ናቸው። አባታቸውም ካህኑ ቅዱስ ጸጋ ዘአብ፣ እናታቸው ቅድስት እግዚአብሔር ይባሉ እንደነበረ የቤተ ክርስቲያናችን የታሪክ መጻሕፍት ይናገራሉ። መጋቢት 24 ቀን ተጸንሰው በታህሳስ 24 ቀን እንደተወለዱ ይነገራል። በተወለዱ በሶስተኛ ቀናቸው ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ስላሴን እንዳመሰገኑ፣ ስለ ስላሴ፣ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ቅድስና እንደተናገሩ፣ የሃይማኖት ምስክርነትን እንደሰጡ፣ ምስጢረ ስላሴን እንዳስተማሩ ይነገርላቸዋል። እና ቤተሰቦቻቸው እኚህን ታላቅና ቅዱስ አባት ፍስሐ ጽዮን ብለው ስም አውጥተውላቸዋል። ፍስሐ ጽዮን ማለት ያው የጽዮን ተድላዋ፣ የጽዮን ደስታዋ ማለት ነው። እና ይህንን ስም አውጥተው ይህንን ስም ሰጥተዋቸው ከአባታቸው ጋር ለተወሰኑ ጊዜያት እንደኖሩ ይነገራል። በወላጅ በአባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ዲቁናን ስርዓተ ቤተክርስቲያንን ሲያጠኑ ቆይተው ከዛ በኋላ በ15 ዓመታቸው ከእስክንድሪያው ሊቀ ጳጳሳት ከቄርሎስ ዲቁናን እንደተቀበሉ፣ በዚህም ቅድስት ቤተ ክርስቲያንን በወጣትነት እድሜያቸው ሲያገለግሉና መንፈሳዊ ስራዎችን ሲሰሩ፣ ለቤተሰብ ሲያገለግሉ፣ ሲታዘዙ፣ ቤተ ክርስቲያንን በፍጹም ትህትናና በፍጹም ፍቅር ሲያገለግሉ እንደቆዩ ይነገራልና ከዕለታት በአንዱ ቀን ጻድቁ አቡነ ተክለ ሃይማኖት ከጓደኞቻቸው ጋር ወደ ዱር ለአደን ሄደው ሳለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ለኢትዮጵያውያን ክርስቲያኖች ሐዲስ ሐዋርያ አድርጎ መረጣቸው። ስማቸውንም ተክለ ሃይማኖት ብሎ ቀየረው ይላል የታሪክ መጽሐፋችንና ትርጓሜውም የሃይማኖት ፍሬዋ፣ የሃይማኖት ፍሬዋ፣ የሃይማኖት መምህሯ አንተ ነህ ብሎ ይህንን ተክለ ሃይማኖት የተሰኘ የአብ ተክል የወልድ ተክል፣ የመንፈስ ቅዱስ ተክል የሚል ትርጉም ያለው ስም ሰጥቷቸው እንደ አረገ ይነገራል። እና አባታችን ሐዋርያዊ ጉዟቸውን ከመጀመራቸው አገልግሎት ለማስጠት ከመውጣታቸው በፊት እንዲህ ብለው እንደጸለዩ ገድላቸው ላይ በምዕራፍ 28 ቁጥር 2 እስከ 3 ላይ እንዲህ ተጽፎ እናገኛለን። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግስተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩት። ደካማ ለሆንኩ ለኔ ያለ አንተ የሚያጸናኝ የለኝምና፣ ለምፍገመገመው ለኔ ያለ አንተ የሚደግፈኝ የለኝምና፣ ለወደኩም ለኔ ያላንተ የሚያነሳኝ የለኝምና፣ ላዘንኩኝ ለኔ ያላንተ የሚያረጋጋኝ የለኝምና፣ ለድሃው ለኔ ያላንተ መጠጊያ የለኝምና ብለው ይህንን ጸሎት በትህትናና በፍቅር በፍጹም እምነት ወደ አምላካቸው ወደ እግዚአብሔር ከጸለዩ በኋላ ለአገልግሎት እንደወጡ፣ ይህን ብለው ትህትና በተሞላበት በተሰበረ ልብ ወደ ፈጣሪያቸው ከለመኑ በኋላ በልዩ ልዩ የኢትዮጵያ ክፍል ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት ብዙ ምዕመናንን እንደመለሱ፣ እንዳስተማሩ፣ በዚህም የተነሳ ለኢትዮጵያ ብርሃኗ፣ ለኢትዮጵያ ፀሐይ እየተባሉ ይደነቁ እንደነበረ ይናገራል። እንግዲህ ስለ እነዚህ ቅዱሳን ስለ ጻድቃን ስናወራ ሐዋርያው ቅዱስ ጳውሎስ በዕብራውያን መጽሐፉ ላይ ጽፎ ያስቀመጠውን ለዕብራውያን በተጻፈ መልእክት ላይ የተነገረውን ስለ ቅዱሳን የሚያወራውን ማንሳት ግድ ነው እና በዚህ በምዕራፍ 11 ቁጥር 33 ጀምረን ስናነብ ቁጥር 33 ላይ እንዲህ የሚል ቃል እናገኛለን። እነርሱም በእምነት መንግስታትን ድል ነሱ ይላል። እንግዲህ አባታችን ቅዱስ ተክለ ሃይማኖት በመንፈሳዊ ተጋድሏቸው እንዲሁም በትህትና በተአምራት አላዊ የነበረውን ንጉስ ሞቶሎሚን ወደ ክርስትና እንደመለሱት ገድላቸው ይናገራል። የተለያዩ ታሪክ መጻሕፍትም ይናገራሉ። እንዲሁም ጽድቅን አደረጉ ይላል። እንግዲህ አባታችን ወንጌልን በተጋድሎ ሕይወታቸው ተርጉመውታልና ነው። የአንበሶችን አፍ ዘጉ በምዕራፍ 11 ቁጥር 34 ላይ የአንበሶችን አፍ እንደዘጉ ይናገራል። የአቡነ ተክለ ሃይማኖትንም ገድላቸውን ካነበብን አባታችን የአውሬውን የዘንዶውን ራስ ቀጥቅጠው እንዳለፉ ይቀጠቅጡ ይገዙት እንደነበር ይነገራል። ከሰይፍ ከስለትም አመለጡ እንዳለ ሐዋርያው ቅዱስ ጳውሎስ ሞቶሎሚ ከወረወረባቸው ጦር በተአምራት ድነዋል፣ አምልጠዋል። እንዲሁም ደግሞ ከድካማቸው በረቱ፣ ከስጋቸው ድክመት በረቱ፣ ጠነከሩ ይላል። እንግዲህ አባታችንም ያለ እረፍት በብዙ ተጋድሎ በጾም በስግደት በብዙ መከራ በርትተው እግዚአብሔር አምላካቸውን በፍጹም እምነት ያገለገሉ አባት ናቸው እና ይህን ሁሉ ገድልና ትሩፋት እየፈጸሙ የእረፍታቸው ጊዜ በደረሰ ጊዜ ልጆቼ ሆይ ብለው ደቀ መዛሙርቶቻቸውን ሌሎችን መነኮሳት በአንድነት በጋራ ሰብስበው እንደመከሯቸው ይናገራል። እና ልጆቼ ሆይ ሁሉም መነኮስ መንግስተ ሰማያት ይገባል ማለት አይደለም። ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትንም አዘውትሩ፣ እርስ በእርሳችሁ ተዋደዱ፣ ትእዛዙንም አጥብቃችሁ ጠብቁ እያሉ ይመክሯቸውና ያስተምሯቸው ነበር። በኋላም ለራሳቸው ሲጸልዩ ለዓለም ጨው ለራሴ አልጫ ሆንኩ፣ ለዓለም ብርሃን ለራሴ ጨለማ ሆንኩ፣ ከእውነተኛ ዳኛ ከጌታዬ ፊት ስቆም ምን እላለሁ እያሉ በፍጹም ትህትናና በልዩ መንፈሳዊ ተመስጦ ስለ ራሳቸው፣ ስለ ሀገራቸው፣ ስለ ሕዝባቸው፣ ስለ አጠቃላይ ስለ ዓለም ሕዝብ ሁሉ ይጸልዩ የነበሩ ታላቅ አባት እንደሆኑ ታሪካቸው ይናገራል። በመጨረሻም እንግዲህ አባታችን በነሐሴ 24 ቀን እረፍታቸው ሆነ ማለት ነው እና በዚህ መሰረት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለእኚህ እረፍታቸው በእግዚአብሔር ፊት ለከበረና ብዙ ክብር ለተሰጣቸው ለጻድቁ ተክለ ሃይማኖት በየዓመቱ ነሐሴ 24 ቀን የእረፍታቸውን በዓል በታላቅ ድምቀት ታከብራለች ማለት ነውና እንግዲህ እነዚህ ሁሉ ቅዱሳን አባቶቻችን የእግዚአብሔርን ክብር የማይሸፍኑ ነገር ግን ስለ አምላካችን ስለ ጌታችን ስለ ኢየሱስ ክርስቶስ ክብር ለመናገርና ለመግለጽ ስናስብ እነሱን እየጠቀስን ለሕዝብ የምናስተምርባቸው የአምላካችን እግዚአብሔርን ክብሩን ከመሸፈን ይልቅ እንዲሁም ይገልጻሉ ብላ ቤተክርስቲያን የምታስተምርላቸው አባቶቻችን ናቸው። ምክንያቱም በእነሱ ሕይወት ውስጥ ድንቅ ድንቅ ነገርን የሰራ፣ በእነሱ ሕይወት ውስጥ ብዙ ተአምራትን ያደረገ አምላካችን እግዚአብሔር ነውና እነሱም እግዚአብሔርን በማመስገናቸው እሱ ደግሞ ስላመሰገኑት እኚህን ታላቅ ታምራትን ይሰሩ ዘንድ ኃይልን ብርታትን ሰጥቷቸዋል። ሲደክሙ ያበረታቸዋል። መርዝ ሲሰጣቸው ወደ ጤናማ መድኃኒትነት ይቀይርላቸዋል። አውሬ ሊበላቸው ሲመጣ አውሬው እንዳይበላቸው ያደርግላቸዋል እና ይህ ሁሉ በእግዚአብሔር በአምላክ የተቻለ ነው። ለዚህም ነው ጠቢቡ ሰለሞን ስለ ጻድቃኑ ስለ ቅዱሳኑ ሲያወራ በረከት በጻድቅ ራስ ላይ ነው፣ የጻድቅም መታሰቢያ ለዘላለም ነው፣ ለበረከት ነው እያለ በምዕራፍ 10 ቁጥር 7 ላይ የተናገረው ማለት ነው። እንግዲህ እነዚህ ሁሉ ቅዱሳኑ እነዚህ ሁሉ አባቶቻችን ራሱ አምላካችን እግዚአብሔር እንድናከብራቸው፣ ራሱ አምላካችን እግዚአብሔር እንድናገለግላቸው፣ እንድናመሰግናቸው፣ በቃል ኪዳናቸው ታምነን ዋጋ እንድናገኝ፣ በቃል ኪዳናቸው ታምነን ከነሱ በረከት እንድናገኝ በመጻሕፍት ላይ ራሱ ሲያስተምር እንመለከታለን። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም ቢያጠጣ ብሎ ይናገራል። እንግዲህ ማንም ሰው ቀዝቃዛ ውሃ ጠጥቶ ከጻድቁ እጅ ላይ በረከትን እንደሚወርስ፣ ጻድቁ ያገኘውን ጸጋና ክብር፣ ጻድቁ የተሰጠውን ዋጋ ለሱ እንደሚሰጠው ይናገራልና ብዙዎች የቅዱሳንን አገልግሎት፣ ለቅዱሳን የምንሰጠውን ቦታ፣ ለቅዱሳን የምንሰጠውን ክብር ሲቃወሙና ሲያቃልሉ እንመለከታለን። አሁን ባለንበት በዘመናችን እንግዲህ ቤቱ የእግዚአብሔር ቤቱ የጸሎት ቤት ትባላለች። በዚህች የጸሎት ቤት ውስጥ ደግሞ ሲጸልዩና እርሱን ሲያመሰግኑ ለዘመናት የኖሩትን አባቶች ሕይወታቸውን አሳልፈው ሰጥተው እንግዲህ ተመልከቱ። ጻድቁ አባታችን አቡነ ተክለ ሃይማኖት በ7 ዓመታቸው ዲቁና ተቀብለው በ14 ዓመታቸው ቅስና ተቀብለው እስኪያገለግሉ ድረስ ከ15 ዓመታቸው ጀምሮ ለሱ ተገዝተው እድሜያቸውን ሙሉ ሰጥተው ከ7 ዓመት ከልጅነት ጀምሮ ሲያመሰግኑ የኖሩ እኚህን አባት አለማመስገንና አለማድነቅ እጅግ ከባድ ነው። ወጣትነታቸውን ለቤተ እግዚአብሔር ያስገዙ፣ በሱ ፍቅር ተማርከው ከቤትህ አልወጣም ብለው በቤት ውስጥ እድሜ ልካቸውን የኖሩ እኚህን አባት ማመስገን እድሜ ቢያስጨምር እንጂ አያስቀንስምና አምላካችን እግዚአብሔር ቅዱሳንን ለሚቃወሙትና ቅዱሳንን ለሚጠሉት ልብ ሰጥቶ ወደ እናት ቤተክርስቲያን እንዲመልሳቸው የምንጊዜም ጸሎታችን ነው። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍም በፊቱ የተጻፈ ነው እያለ ነቢዩ ሚልኪያስ በምዕራፍ 3 ቁጥር 16 ላይ ይናገራል። እንግዲህ ማለት ምን ማለት ነው? እግዚአብሔርን ለሚፈሩ ስሙንም ለሚያስቡ መታሰቢያውንም ለሚያደርጉ የመታሰቢያ መጽሐፋቸው በፊቱ የተጻፈና የከበረ ነው ይላል። ስለዚህ እኛ መታሰቢያቸውን እንድናደርግ በቅዱሳን አባቶቻችን የታዘዝን ስለሆንን እነሆ መታሰቢያቸውን እያደረግን ለዘመናት እንኖራለን ማለት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። እግዚአብሔር በቅዱሳኑ ላይ ኃያል ነው። እግዚአብሔር ለቅዱሳኑ ድንቅ ነገርን አድርጓል እያለ መዝሙረኛው ቅዱስ ዳዊትም በመዝሙር 68 ከቁጥር 35 ላይ ይናገራል። አምላካችን እግዚአብሔር በቅዱሳኑ ላይ ድንቅ ነው። ሰዎች ይህንን ቃል ለምን እንደሚጠሉት፣ ሰዎች ይህን ቃል መቃወም ለምን እንደፈለጉት እንጃ። ምሕረት ባለቤት ቅዱስ አምላካችን እግዚአብሔር ስላስተማረን፣ ስለመከረንና ስለገሰጸን ስሙ የተመሰገነ ይሁንልን። የአቡነ ተክለ ሃይማኖት ረድኤታቸው በረከታቸው ከሁላችን ጋር ይኑር። ኤዶም ቲዩብን subscribe አድርጉ፣ እንዲሁም ደግሞ share በማድረግ ለብዙዎች እንዲደርስ እንድታደርጉልን በቅዱስ እግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር።